አይደለም፣ አይነሳም። እያንዳንዱ ከተነሳ በኋላ
Normal ማዕድ ከተነሳ በኋላ ነው።
ካበቃ በኋላ፣ ማዕድ ከተነሳ በኋላ።
ጓደኝነት ነው። ጓደኛሞች ነን እንደ ሌሎቹ ማለት ነው። ከኔ የበለጠ የምታብራራው ነገር ካለ አብራራ።
ያው እሷ እንዳለችው ነው። ሁሉም ነገር እሷ እንዳለችው ነው አሁን ያለው ነገር ማለት ነው። ምንም ነገር የለንም። እሷና እኔ ምንም አይነት ግንኙነት የለም። ከጓደኛሞች ውጭ ማለት ምንም አይነት ነገር የለንም።
የሚያንሰን እኔ ፍቅረኛ ብሆን የሚያንሰኝ ነገር አለ?
እንዲህ
መታደል ነው።
መታደል፣ ለእኔ መታደል ነው።
የምር።
ምክንያቱም እኔ ከእድሜ ሳይሆን እኔ ቃል ገባላታለሁ። ከእድሜ ሳይሆን እኔ የሰው ልጅ እኔ የምፈልገው ማለት የእውነቴን ነው። Serious።
ሲሉኝ አካበት አደፈ ሲሉኝ ነጻሁኝ ጎደልክም ሲሉኝ
Oh my God, so
Oh my God አለች ለሚ። ይህንን ብሔር ይህንን ባህል አለማድነቅ አይቻልም። እውነት ለመናገር ይህን ቪዲዮ እንድሰራ ያስገደደኝ እና ያነሳሳኝ ያየሁት የእንግዳ አቀባበል ባህላቸው እጅግ በጣም ያምር ነበር። ይህንን ማለፍ ስላልቻልኩ በተጨናነቀ እንትን ሰርቼዋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ወደ መጣሁበት ቪዲዮ እገባለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክት በመጫን ቤተሰብ ይሁኑኝ። ውድ ቤተሰቦቼ፣ እንግዲህ ጆንንና ለምለምን ሁላችንም ካላቸው ቅርርብነት አንጻር እንዲጋቡ ጠይቀዋል commentator ኦች። ሁላችንም ተመኝተናል። ምክንያቱም በጣም የሚዋደዱ፣ በቃ match የሚያደርጉ ሰዎች ናቸው። አንዳንዶቹ ያው አንዳንድ ሰዎች ምቀኝነት ምናምን የያዛቸው እናትህ ትሆናለች ምናምን ይሉታል። ግን እሱ አስቦ ማለት ነው think think አድርጎ አይምሮ አድርጎ ለምለም ትለያለች፣ ሚስቴ ብትሆን የትዳር አጋሪ ብትሆን ደስታውን አልችለውም ሲል ተናግሯል። ጓደኝነታቸውም እንደሚዘልቅ፣ ምንም ነገር ማንም ምንም ቢያወራ ምንም እንደማይሰሙ ቃል ገብቶላታል እና እውነተኛውን ነገር ደግሞ ተናግረዋል። እነሱ ልክ እንደ ቶፊቅ ልክ እንደ ማሜ ጓደኛ በቃ ወንድሞቼ ወንድሞቼ ወንድሜ ነው ብላለች። እሷም እሱም ማለት ነው። እንደውም የሆነች ልጅ ደውላ እያለቀሰች ነበር እና በእኔ ሰበብ እና እኔ ምክንያት ሆኜ ልጅቷ እንዳትጎዳ ስትል ማለት ነው ይቅርታ ሁሉ ጠይቃለች። እና በእርግጥ ለምለም እንደምትወደው ያሳብቅባታል። ነገር ግን ቢሆንም ያው ያለን ግንኙነት እህትና ወንድም ነው ብለው ተናግረዋል። በፍቅርም ደረጃ ቢሆን ምንም አታንሰኝም፣ እሷ ትለያለች፣ ልዩ ሴት ነች ሲል መስክሮላታል ጆን ማለት ነው። እውነት ለመናገር ለምለም በጣም ጠንካራና ድንቅ ሴት ነች፣ ጎበዝ ሴት ነች፣ አስተዋይ ሴት ነች፣ ሰርታ ለመቀየር የምትሞክር በጣም ጀግና፣ ለሌሎችም ተምሳሌት የምትሆን ናት። ብዙውን ጊዜ ለምለም ከወንዶች ጋር ከሁለት ከሶስት ወንዶች ጋር እንዲህ እናያታለን፣ ከነማሜ ከነምናምን ጋር ማለት ነው። ያ ማለት ምንድን ነው? ሴት ጓደኛ የላትም። ሴት ጓደኛ የሌለባት ምክንያት ምንድን ነው? በመኪና አደጋ ጓደኞቿን አጥታለች። ከዛም በኋላ ከጓደኞቿ በኋላ ጊዜዋን የምታሳልፈው ከአባቷ ጋር ነው። ከአባቷ ጋር ስታሳልፍ በቃ ውሏም ሁሉም ነገር ከአባቷ ጋር ስለሆነ ብዙውን ጊዜ ከወንዶች ጋር ነው ጓደኝነቷ ማለት ነው። ጓደኞቿን በመኪና አደጋ ስላጣች ውሏም በቃ ሁሉ ነገር ከትምህርት ቤት መልስ ከአባቴ ጋር ነበር ማሳልፈው ብላለች። ያም ተጽዕኖ ፈጥሮባት ሊሆን ይችላል። ዛሬ ላይ ጓደኞቿ ወንዶች ናቸው፣ በብዛት ወንዶች ናቸው ተናግራለች። እውነት ለመናገር ከሴት ጓደኛ ይልቅ የወንድ ጓደኛ ጥሩ ነው ብዬ አስባለሁ። በብዛት ሴቶች ጓደኛችን ስትቀየር በቃ ትዳርም ሊሆን ይችላል የሆነ ስኬታማ ስትደርስ በብዙ ሁኔታ ነው። ሴቶች በጣም ምቀኞች ነን በተፈጥሮ ማለት ነው። እና ወንዶች ግን እንድትሰሪ፣ ጠንካራ እንድትሆኚ፣ እነሱ የደረሱበት እንድትደርሺ፣ ከነሱ ጋር እኩል እንድትጓዢ ያደርጉሻል። እና ጓደኞቿም እጅግ በጣም ጠንካሮች ናቸው፣ ጎበዞች ናቸው። በቃ ከነሱ ምን አንሼ ብላ የትም ሆነ የት እነሱ ጋር እኩል የምትሰራ ልጅ ነች ለምለም ማለት ነው። እና ብዙን ጊዜ ከወንድ ጋር ስትውል ሌላ እንትን ትላላችሁ፣ ተረዷት። ጓደኞቼን በመኪና አደጋ አጥቻለሁ ብላለች ማለት ነው። እና ውድ ቤተሰቦቼ በመቀጠል ደግሞ ስለ ሀመር ዶርዜ ያየነው ባህል እጅግ በጣም ደስ የሚልና ወላሂ በአሁኑ ጊዜ እንዲህ ፍቅር አንድነት በጠፋበት ሰዓት እዛ ብሔር ውስጥ ብቻ ነው አሁን ላይ ሰላም ያለው። አላህ ሰላማቸውን ያዝልቅላቸው። አንድነት ያለው ባህላቸው እንደነበረ እጅግ በጣም የሚያስደስት የሰው ፍቅር ያላቸው ሰውን የሚወዱ አይተናል። እንግዲህ እንዴት አድርገው እንዳስተናገዷቸው፣ እንዴት አድርገው እንደተቀበሏቸው ማለት ነው። በጣም ነው ደስ ያለኝ። ጭፈራቸው ልዩ ነው ባህላቸው። የእውነት ለምለም ራሱ ተናግራለች። አንድ ሰው ምግብ እየበላ ከበቃው መነሳት አይችልም። ልክ ሌሎቹም እስኪጠግቡ እስከሚጨርሱ መጠበቅ አለባቸው አለች እና እጅግ በጣም የሚገርም ነው። ሀመሮች ዶርዜዎች ማለት ነው ልዩ የሆኑ ሰዎች ናቸው። ፍቅር በፍቅር የሆኑ ናቸው። እኔ በእውነት በጣም ነው የተደሰትኩትና የጆንንና የለምለምን መቀራረብ አይተው እንግዲህ ሞሽረዋቸዋል መርቀው ማለት ነው። እና ደስ ይላል በጣም። እስኪ ከለምለምና ከጆን ጋር ትንሽ ልተዋችሁና ተመልሼ እመጣለሁኝ። መልካም ቆይታ።
Normal ጓደኝነት ነው። ጓደኛሞች ነን እንደ ሌሎቹ ማለት ነው። ከኔ የበለጠ የምታብራራው ነገር ካለ አብራራ።
ያው እሷ እንዳለችው ነው ሁሉም ነገር፣ እሷ እንዳለችው ነው አሁን ያለው ነገር ማለት ነው። ምንም ነገር የለንም። እሷና እኔ ምንም አይነት ግንኙነት የለንም ከጓደኛሞች ውጭ ማለት ምንም አይነት ነገር የለንም።
የማሜ ጨዋታ መጥቶብኝ ሳቂ።
እግዚአብሔር ምንም የለንም። ምንም ነገር እንዳታስቡ ስልሽ አይ
My God, so ሲሆን ይሆናል፣ ሲቀር ይቀራል። ጠንቀር I don't know.
I don't know.
በመጨረሻ ባልደረባ ነው፣ እኔም የስራ ባልደረባው ነኝ። ጓደኛሞች ነን እንደ ሌሎቹ ወንድሞቼ ነው። ሌላ ነገር የለንም። እና ይሄ ይመስላል ያለው ምላሽ እኔ ጋር።
ብዙ ሰዎች አስተያየታችንን ስታዩ ምን እንደሚመስል ታውቂያለሽ? ፍቅረኛሞች ምናምን
ብንሆንም ምንም ያንሰን እኔ ፍቅረኛ ብሆን የሚያንሰኝ ነገር አለ?
እንዲህ
መታደል ነው።
መታደል፣ ለእኔ መታደል ነው።
የምር።
ምክንያቱም እኔ ከእድሜ ሳይሆን እኔ ቃል ገባላታለሁ፣ ከእድሜ ሳይሆን እኔ የሰው ልጅ እኔ የምፈልገው ማለት የእውነቴን ነው። Serious ከእድሜ አይደለም እኔ እየፈለግኩት ያለውን ነገር፣ እሷ በቃ ትለያለች። ለሰው ያላት ፍቅር ይለያል። ገንዘብ እኮ ጠፊ ነገር ነው።
ኦ ጠፊ ነው።
ነው ጠፊ ነው። በእኔ እምነት ጠፊ ነው።
እሱ ጠፊ ነው። ካጠፋህማ ይጠፋል።
ነው አይደለም።
ግን ደግሞ መተካ እንዳይጠፋ ያለውንም ለማዳን እየሰራህ መጨመር አለበት።
ያን ሁሉ ፈጣሪ ሲፈቅድልሽ እንጂ አንቺ ባሰብሽው ነገር ምንም ነገር አይሳካም።
ይፍቀደው። ፈጣሪማ ስለፈቀደ ነው የምትሰራው፣ የምትኖረውም፣ የምተነፍሰውም።
እዚህ ጋራ ለምለም ትክክል ነች። ማለት ገንዘብን ካጠፋ ነው ይጠፋል በነገራችን ላይ፣ ነገር ግን በአግባቡ እናውለው፣ የሚያስፈልገንን ላይ እናውጣው ነው የለምለም አባባሏ ማለት ነው። ብዙ ሰዎች ለምለምን ገንዘብ ትወዳለች ምናምን ይሏታል። ገንዘብ የሚጠላ ማንም የለም፣ ግን አጠቃቀማችንን እንወቅ ነው እያለች ያለችው ይመስለኛል። ማለት ፈጣሪ ያለ ብለን ዝም ብለን ዛሬ ያገኘነውን ገንዘብ ያለ አግባቡ ያለ ቦታው ካወጣ ነው ራሳችንን ለችግር ነው የምንዳርገው። ያ ገንዘብ አለ ብዬ ደግሞ ዝም ብዬ ተቀምጬ ሳልሰራ ያንን ገንዘብ እየበላሁ ከሆነ ነገ ጧት ችግር ላይ ወድቃለሁ። ገንዘብ ቢኖረንም ባይኖረንም መስራት ግድ ይለናል። ከሰራን ደግሞ ገንዘብ እናገኛለን። እንደዛ የማለት እንትን መሰለኝ ሀሳቧ። ማለት ገንዘብ እንዲያፍቅራ ሳይሆን በቃ በሚያስፈልገን ቦታ ላይ እናውጣው ገንዘቡን። እሱም መስክሮላታል። በጣም የዋህ፣ በጣም ቸር እንደሆነች፣ እንደሚወራው አይደለም፣ እንደ ጉራጌም አይደለችም። በቃ ላገኘችው ሁሉ መስጠት ነው ስራዋ ብሏል። እውነት ለመናገር ማለት በጣም መስክሮላታል። እኛ ሚዲያ ላይ እንደምናውቃት አይደለችም ብሏል ማለት ነው። እንደዛ ገንዘብ አፍቃሪ ብትሆን እንዲህ ላገኘችው ሁሉ አትሰጥም፣ ትቋጥር ነበረ። ነገር ግን ታገኛለች፣ ትሰራለች፣ ትሰጣለች። ይሄ የሰው በቃ ትክክለኛ ሰው ማለት እንደዛ ነው። ያለውን ማካፈል፣ መስራት፣ ማግኘት፣ ለተቸገረ መርዳት፣ ይሄ ፈጣሪ የሚወደው ስራ ነው። ገንዘብንም ደግሞ ያላግባብ አውጡ አይልም ፈጣሪያችን። አይደለም ገንዘብ ውሃ ያላግባብ አባክኑ አይልም። እና ይሄን እንትኗን እኔ ደስ ይለኛል፣ ይሄ ሀሳቧ ማለት ነው። በጣም ነው የሚመቸኝ። ምክንያቱም ገንዘብን ለፍተን ስንት ቦታ ወጥተን ወርደን አገኝተን ያላግባብ ማጥፋት እንደሌለብን ነው የተረዳሁት። እስኪ አሁን ቆይታችን ከዶርዜ ሀመር ጭፈራና የተለያዩ ባህል እነ ለምለም ሲጨፍሩ የነበረውን አብራችሁኝ ቆዩ ልጋብዛችሁ። እኔ በዚሁ እሰናበታለሁ። መልካም ጊዜ ይሆንላችሁ። ከወደዳችሁት like እና share ያድርጉት ቪዲዮውን።
እያንዳንዱ ከተነሳ በኋላ
Normal ማዕድ ከተነሳ በኋላ ነው።
ካበቃ በኋላ ማዕድ ከተነሳ በኋላ።